ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። ወጥቶ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም አላህ ሰላም ያድርግልን እያልኩኝ እንግዲህ በሌላ በአዲስ ቪዲዮ ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe share በማድረግ ቤተሰቡን ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። እንግዲህ ትናንት የኤልሳ አባት ተገኙ ልታሳየው ፍቃደኛ ነች ብዬ እንግዲህ ደስ ብሎኝ ቪዲዮ ሰርቼ ነበረ። እንግዲህ ዛሬ ደግሞ የሰማነው ነገር በጣም ልብ የሚሰብር ነገር ነው። እንግዲህ ይቺ የኤፍሬም ተቀጣሪ ማለት ነው እንግዲህ የአቶ ተፈሪ ባለቤት መስላ ገብታ እንግዲህ ለአቶ ተፈሪ መድኃኒት እየሰጠች እንዳይንቀሳቀሱ paralyze የሚያደርግ መድኃኒት ነው እንግዲህ እየሰጠቻቸው የነበረው ማለት ነው። እንግዲህ እነ ልዑል አግኝተዋት ሲጠይቋት ትክክለኛ ስሟን ቀይራ በውሸት በሌላ ስም ነበር እየተጠቀመች የነበረው ማለት ነው። እንግዲህ ትክክለኛ ስምሽ ህይወት ነው፣ ይሄው እዚህ ጋር ፎቶሽ አለ፣ የወንድሞችሽ የእህትሽ የአንቺ ፎቶ አለ። አንቺ ታዲያ ህይወት አይደለሽ እንዴ ሲላት መጨረሻ ላይ መረጃውን አይታ እንደገና አምና አቶ ተፈሪንም ለማሳየት ቃል ገብታለት ነበረ ማለት ነው። እንግዲህ ለካሷ ያዘጋጀችውን አዘጋጅታ ነው እንግዲህ። እናም እንግዲህ የምር በጣም ያሳዝናል። ለካሷ ቀድማ ተዘጋጅታበታለች። ወደዛ እንደሚሄዱ ስላወቀች እንግዲህ ወጥመድ አዘጋጅታ ነበር እንግዲህ ለማሳየት ፈቃደኛ የነበረችው ማለት ነው። እናም እንግዲህ ይገኙበታል ወደ ተባለበት ቦታ ይዛ ትሄድና ምን ታድርጋለች? በዚህ ውስጥ ነው ያሉት ትላቸዋለች። እነሱም እንግዲህ መኪናዎቹን አቁመው እሷን መኪና ውስጥ አድርገው የተወሰኑ ጠባቂዎች ከእሷ ጋር አድርገው ሌሎችን አባላታቸውን ይዘው ወደ ጫካ ውስጥ ነው እንግዲህ የገቡት ማለት ነው። ምክንያቱም ወደዚህ ነው ያሉት ተብለው ማለት ነው። እንግዲህ እዛ በገቡበት ሰዓት ሁለት ሰዎች ይመጣሉ ማለት ነው። ሁለት ሰዎች ይመጡና ያናግሯቸዋል ማለት ነው። አዎ ቁልፍ የግቢ ቁልፍ አጎቴ ይዞብኝ ቆይ እስቲ እስከሚመጣን ትንሽ እንጠብቀው ምናምን እያሉ ሲሏቸው፣ ከዛ ልዑልም ታዳ ደውልለት እንጂ ታዳ እኛ እኮ ቆመን ቀረን ደውልለት እንዲመጣ አድርጎ የሚለዋል። እሺ ይልና ትንሽዬ ፈቅሉና ስልካቸውን ይደውሉና ከዛ ወደ ቴዲ ስልክ ይደወላል ማለት ነው። እነዛም እዛ ጋር ቁመው እያወሩ ነበረ። እንግዲህ ወደ ቴዲ የተደወለለት ስልክ ለካ እሷ ወጥመድ ውስጥ እነሱን አስገብታ እሷ ለማምለጥ ስለፈለገች ነው ለካ። እንግዲህ እዛ የቆሙትን መኪናዎች ሁለቱን መኪና አራቱን ጎማቸውን አስተንፍሰው እንግዲህ መኪና ውስጥ መስታወቱን ሰብረው እሷን አስመልጠው እዛም ካሉት ጠባቂዎች እንግዲህ አንደኛውን ወግተውት ደም እየፈሰሰው ነው፣ ወደ ሕክምና ይዘነው እየሄድን ነው ሲሉ ነበር። እንግዲህ ለነ ቴዲ የስልክ ጥሪ የደረሳቸው ማለት ነው። እንግዲህ በዚህም ተደናግጠው እነዛ እየሮጡ ሲሄዱ እንግዲህ ልዑልም ቴዲም እየተሯሯጡ እንግዲህ እነዛን ለመያዝ ሞክረው እንግዲህ አንዱ ሲያመልጥ አንዱ ተይዟል ማለት ነው። እሱም እንግዲህ የተያዘውም ያመለጠው የእህቱ ባል እንደሆነ ተናግሯል። እንግዲህ ይቺ ህይወት የምትባል ወንበዴ ማለት ነው። እኔ እኮ ማለት ነው እነሱ እነዚህ ወንጀል የሚያሰሯቸው ሰዎች በቤተሰቦቻቸው ነው እየመጡ ቤተሰቦቻቸውን እንደዚህ እናረግባቸዋለን፣ እንደዚህ እንልባቸዋለን እያሉ እያስፈራሯቸው ነው አይደለ? ስለዚህ ማለት ነው እነ ልዑልም በቤተሰቦቻቸው ኑ ቶሎ በቃ እንደዚህ ከሆነ በቤተሰቦቻቸው እየመጣችሁ ቤተሰቦቻቸውን እየያዛችሁ በቃ ቤተሰቦቻችሁን እንደዚህ እናደርጋለን እንደዚህ እንላለን እያላችሁ እያስፈራራችሁ እነሱን በእጃችሁ ለማስገባት ሞክሩ ማለት ነው። ካልሆነ ይሄ ነው በቃ የሚያዋጣችሁ ይሄ ማለት ነው። እነሱ እንደዚህ እያሏቸው አይደለ እየፈሯቸው ቤተሰቦቻችንን እንደዚህ ያደርጉብናል ምናምን እያሉ እየፈሩ የሚሏቸውን ሁሉ የሚያደርጉት። ስለዚህ እናንተም ደግሞ እምቢ ካሉ እናንተን እንደዚህ እያታለሉ እየሸወዱ ወጥመድ ውስጥ እያስገቡ እናንተን አደጋ ላይ የሚጥሏችሁ ከሆነ እናንተም በቤተሰቦቻቸው እየመጣችሁ ቤተሰቦቻችሁን እንደዚህ እናደርግባችኋለን እያላችሁ መቼም እናንተ እንደማታደርጉት እናውቃለን። የህግ ማለት ለእውነት ለሀቅ ለፍትህ የሚሰራ ሰው በቤተሰቦቻቸው ላይ የሆነ ችግር ታደርሳላችሁ ብለን አናስብም። ገባችሁ? እናንተም አታደርጉትም ከህግ ጋር ስለሆነ የምትሰሩት። እናንተም ደግሞ ሁሉን ነገር የምታውቁ ለህሊናችሁ የምትኖሩ መልካም ሰዎች ስለሆናችሁ ማለት ነው። ስለዚህ እናንተ በቃ እንደ መያዣ እንደ ማስፈራሪያ እያደረጋችሁ እነዚህን ሰዎች በቁጥጥር ስር መዋል አለባችሁ። ይሄ ካልሆነ ግን እናንተን አደጋ ውስጥ ወጥመድ ውስጥ እያስገቡ እናንተን ህይወታችሁን እስከ ማሳጣት እንደሚደርሱ ማወቅ አለባችሁ ማለት ነው። እኔ የምር እኔ በእናንተ ወላሂ በጣም ነው የማስበው፣ በጣም ነው እኔ እንጃ ብቻ ግን ምክንያቱም መልካም የሚሰራ ጥሩ የሚሰራ ሰው ምንም ነገር እንዲሆን አልፈልግም፣ ምንም ነገር ማለት ነው። ምክንያቱም እናንተ ማለት ለሀገርም ለሕዝብም የሚጠቅም ስራ ነው እየሰራችሁ ያላችሁት ማለት ነው። ህይወታችሁን አሳልፋችሁ እየሰጣችሁ ለህይወታችሁ ሳትሳሱ ማለት ነው። ስለዚህ ምንም አይነት ነገር እንድትሆኑብን አንፈልግም። እናንተም ደግሞ እንደዚህ እናንተን አደጋ ላይ የሚጥሏችሁ እንደዚህ እናደርጋለን እሺ ብለው እናንተን አታለው ወጥመድ ውስጥ የሚያስገቧችሁ ከሆነ እናንተም በቤተሰቦቻቸው እየመጣችሁ ቤተሰቦቻቸውን እንደ መያዣ እያደረጋችሁ ተጠቀሙባቸው። በቃ እጃቸውን እንዲሰጡ አድርጓቸው ማለት ነው። ያ ካልሆነ ግን እስከ መቼ እስከ መቼ? እነሱ እኮ ወንጀል የሚያሰሯቸው ሰዎች እኮ በቤተሰቦቻቸው እየመጡባቸው እንደዚህ የምታደርጉ ከሆነ ቤተሰቦቻችሁን እንደዚህ እናደርጋችኋለን እናደርግባችኋለን ምናምን ስለሚሏቸው ቤተሰቦቻችን የሆነ ነገር ያደርጉብናል፣ ይገሉብናል፣ ምን ይሉብናል እያሉ እየፈሩ ነው እንግዲህ ይሄን ስራ አብረው እየሰሩ እናንተን አደጋ ውስጥ እንድትገቡ የሚያደርጓችሁ ማለት ነው። ስለዚህ እናንተም ደግሞ እነሱ የሚጠቀሙትን እናንተም ተጠቀሙ። የምሬ ነው እንዴ! የምር እኔ በጣም ነው የተናደድኩት ቤተሰብ በጣም ማለት ነው። ይቺ ቅሌታ ማለት ነው እንደው ተይዛ ማለት ነው። እውነቴን ነው የምላችሁ መገረፍ አለባት፣ መገረፍ አለባት። እቺ እንዴት እንዳናደደችኝ ደግሞ እሷም ብሎ ደግሞ ሰውን ስትሸውድ አታፍርም እንዴ? ይቺ ግንግሪት ማለት ነው። ግንግሪት ናት፣ አዛባ ማለት ነው። እንዴት እንዳናደደችኝ እና እነዛም አሁን የቆሙት መኪና ምንም ከአገልግሎት ከጥቅም ውጭ ናቸው። ጎማቸው አራቱም ጎማቸው ተንፍሰዋል። ይሄ ኤፍሬም የሚባለው ሰውዬ ደግሞ እንግዲህ አስቡት ከአዲስ አበባ ለራሱ አራት ሰዎች ልኳን አሉ ተጨማሪ ኃይል ማለት ነው። እንግዲህ እዛ ደግሞ 13 ሰው እንግዲህ 10ሩ ሰው ወደ እሷ ሲሄድ ሁለቱ ሰዎች ደግሞ ወደ እነ ሉል ጋር መጥተው እነ ሉልን እዛ ጋር በዚህ ነው እንደዚህ ነው እያሉ እነሱን እያታለሉ እዛ እንዲቆሙላቸው ከዛ በፍጥነት እሷን ሌሎቹ እንዲያስመልጡ ነው ያደረጉት። እና እኔ የምር በጣም ነው ያናደደኝ፣ በጣም ነው ያዘንኩት ማለት ነው። የምሬ ነው። ካልሆነ እንደዛ ማድረግ ነው በቃ እነሱ የሚጠቀሙትን በቃ እነ ልዑልም መጠቀም አለባቸው። ወይኔ ምክንያቱም በቤተሰቦቻቸው ስለመጡባቸው መጀመሪያ ላይ ገንዘባቸውን ይቀበሉና ገንዘቡ የገባልን ብር በጣም አጓጊ ነበርና እኛም ደግሞ ብር ያስፈልገን ስለነበረ ከገባንበት በኋላ በቤተሰቦቻችን እያስፈራሩን ነው ይላሉ ወንጀል የሚሰሩት ማለት ነው። ስለዚህ እነሱ እንደዚህ እያደረጓቸው አይደል ወንጀል የሚያሰሯቸው። እነ ሉልም ደግሞ ቤተሰቦቻቸውን እየያዛችሁ እነሱ በቁጥጥር ስር እንዲውሉ ማድረግ ነው በቃ ያለው አማራጭ ማለት ነው። የምሬን ነው እንዴ! ቀልድ ነው እንዴ? ሆ እናላችኋለሁ። ውድ ተመልካቾቼ በጣም ነው የተናደድኩት፣ የምር ነው የምላችሁ። እና ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁኝ። ኸይር ነገር ያሰማን። ዛሬ ደግሞ ጥሩ ነገር ምንሰማ ያድርገን ማለት ነው። የምር በጣም አዝኛለሁ።